እንግዲህ የሆነ ማርቼዲስ መኪና መጥቷል። እንግዲህ እንዴ ገቡ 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 ገቡ። ይዛት እየሄደች እኮ ነው። ይዛት እየሄደች ነው። እንፍጠን፣ እንሂድ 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 እንሂድ። ወዴት ይዛት እንደምትሄድ አናውቅም። እንሂድ።
ምንም ነው የማገባኝ፣ ምንም አትመቸኝም። እንዳልከው ማታ ትወጣለች። አባቴ ከሌለ ሲጀመር ቤት አድራ አታውቅም። እውነቱን ስነግር ማለት ነው። ግን ሞክራለች የሆነ ልትቆጣኝ፣ እናትሽ ነኝ አክብሪኝ ምናምን፣ እናቴ ስለሆነች ነው ከሌላ ወንድ ጋር ምናምን። የትኛዋ እናት ናት? እስኪ ሄደሽ ከሆነ ወንድ ጋር ተዋውቀሽ ራት በልተሽ ከሱ ጋር የሆነ ጊዜ አሳልፈሽ ብር አምጪ የምትለው?
እንግዲህ ወደ ተሻለ መንገድ እየገባች ነው። ከዚህ በኋላ የምናደርገው ነገር ቢኖር እንግዲህ መንገድ ዘግተን ማስቆም ነው። እንግዲህ የመኪናውን status እያየነው ነው። እንግዲህ እንዳሰብነው ለባለ ሀብት ልሸጣት ነው። ኋላ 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 እንዳያመልጥ።
እዚህ ጋር
ታጠፍ፣ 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 ታጠፍ። ሂድ፣ ዝጋበት፣ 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 ዝጋበት። ያዘው፣ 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 ያዘው።
ውድ ውድ ቤተሰቦቻችን፣ ይሄ ሁሉ ከመፈጠሩ በፊት ግን በአንድ የስልክ ጥሪ ባለታሪካችን እኛ ጋር ባደረገው ቆይታ ቀጠሮ ይዘንለት ሙሉ ቃለ ምልልስ እንድናደርግ አሳመንን። እስቲ ከባለታሪካችን ጋር ያደረግነውን ቆይታ ተከታትለን እንመለስ።
ሰላም ሰላም፣ በመላው ዓለም የምትገኙ የሀገሬ ልጆች እንደምን አላችሁ? እንግዲህ አዶኒ ተመልሷል ማለት ነው። እንግዲህ ዛሬም ወደ እናንተ ስንመጣ በአዲስ ርዕሰ ጉዳይ በአዲስ ሀሳብ ነው። እንግዲህ አጠገቤ አንድ ባለ ጉዳይ ይኖራል። እንግዲህ ምን እንዳጋጠመው ምን እንደሆነ ከእሱ አንደበት የምንሰማ ይሆናል። ሰላም፣ እንዴት ነው ወንድሜ?
ሰላም ነው፣ ጤና ይስጥልን።
አብሮ ይስጥልን። እንግዲህ ዛሬ የተገናኘ ነው ከዚህ በፊት እንዳወራ ነው ያጋጠመህን ነገር ሰፋ አድርገን ለማውራት ነው እና ወደ ህይወት ያጋጠመህ የመጣብህ ነገር ምንድን ነው?
አዎ፣ እኔ መጀመሪያ ስሜን ላስተዋውቅ መሰለኝ፣ ከበደ እባላለሁ። ያጋጠመኝ ነገር እኔ የምኖረው በበረሃ ላይ ነው። የራሴ ስራ አለኝ፣ በረሃ ላይ ነው ስራዬ። እና ቢያጋጠመኝ ነገር ምን መሰለህ? አንድ አገባሁና ያገባኋት ሴትዮ በቃ በጣም ጥሩ ሰው ነች እና አቅም ያለኝ ሰው ነኝ፣ እኔ በገንዘብ አለኝ። እንግዲህ በጣም አቀባበሏ ምናምን እስካሁን ያላት ነገር ጥሩ ነው። ግን ውስጤ በቃ የሆነ ነገር ጥርጣሬ አለ፣ ጥርጣሬ አለ። ያንን ጥርጣሬ እንግዲህ ገንዘቤን አይታ ይሁን የተጠጋችኝ አላቅም። መጀመሪያ ያሳየችኝ እንትን የለም። አሁን ግን ውስጤ የሆነ እየተጠራጠራት ነገር ነው። ገብቶሃል? እና አሁን በእናንተ በኩል የሆነ እንደው እንድሰልሉኝ ነገር ነበር የፈለኩት እኔ።
መልካም፣ እንግዲህ አንዳንዴ ነገሩን ከስር መሰረቱ ሲያዩት ጥሩ ነው እና ምን ያህልስ በትዳር ቆያችሁ? እና ደግሞ በእንደዚህ አይነት ህይወት ውስጥ ስትኖሩ የሆነ ያጋጠማችሁ ነገር አለ ወይ? ይሄንን ጥርጣሬ እንዲመነጭብህ ውስጥ ያደረብህ ነገር ምንድን ነው?
አዎ፣ እኔ አሁን ተገናኘንም ብዙ አልቆየንም፣ ትንሽ ነው የተገናኘን፣ 2 አመት 3 አመት አካባቢ ነው። እኔ የምኖረው ብዙ ጊዜ በበረሃ ነው። አፋር ክልል ነው የምሰራው ብያለሁ እንደነገርኩህ። እና ልጅም ጋር ልጅም አለችኝ፣ ልጄንም ይዛ ነው ያለችው። ልጄንም አካባቢ እንግዲህ ገንዘቤን አይታ ይሁን ልጄንም እንግዲህ ይዛለች በወቅቱ። አሁን እንግዲህ አብሮ ናቸው። የማየው ነገር የለም፣ ግን ውስጤ ተጠራጥሯል። ገብቶሃል? እና ይሄን ነገር እኔ በእናንተ በኩል እስኪ ያለውን ነገር እስኪ እንቅስቃሴ አድርጋችሁ እንድታጠኑልኝ ነበር የፈለኩት።
መልካም፣ እንግዲህ እኛ ስራችን ነው። አንተ ሀሳብ የገባህን ውስጥ ጭንቀት ያደረብህን ነገር እያንዳንዱን ነገር መፍትሄ መስጠት ነው የኛ ስራ። ግን ለእያንዳንዱ ነገር ማስረጃ የሚባል ነገር አለ እና ማስረጃና በመረጃ ነው የምንንቀሳቀሰው። እና ልጅህ ምን ያህል ነው እድሜዋ? እና ደግሞ ይሄንን connection ያላቸውን connection ወይም እንግዲህ ቅርብ ጊዜ ካገባሃት እንግዲህ ለእሷ የእንጀራ እናት መሆኗን አይደለ? ከእንጀራ እናቷ ጋር ያለውን ቅርበት ለማወቅ ያደረግከው ነገር የለም?
እኔ እንግዲህ በእኔ ሳይ ጥሩ ነው ያላቸው ቅርርብነት። እኔ ሳልኖር እንግዲህ ያለውን አላውቅም። ያው እኔ ለቤቱ እንግዳ ነኝ፣ ገብቶሃል? እኔ አሁን ብዙ ጊዜ ቤት አልኖርም። እኔ በጣም ማሳልፈው በረሃ ላይ ነው ብያለሁ። የግል ስራ ማነው ስላለኝ በበረሃ ብዙ ጊዜ በረሃ ላይ ስለሆንኩ እንትን አልልም። እንግዲህ ክፉ ትሁንባት አትሁንባት አላውቅም። ልጄ 22 አመቷ ነው። እና እንግዲህ እስካሁን እኔ ስገባ መቼም ጥሩ ነገር ነው የሚያሳዩኝ። ያው ልቤ አላምን ስላለ ነው፣ ገብቶሃል? የሆነ ነገር በቃ።
ልጅስ በትምህርት አለሙ ነው ያለችው ወይስ በስራ አለሙ ነው ያለችው?
ትምህርት ላይ ነች፣ ተማሪ ነች።
መልካም፣ እንግዲህ እያንዳንዱን ነገር እየጠየቅኩ ያለሁት ለእኛ ስለሚጠቅመን ነው፣ እንደ ማስረጃ መያዝ ስላለብን ነው። ከዚህ ቀጥሎ የምናደርጋቸው እያንዳንዱ ክትትሎች አንተ የምትነግረን ነገር ተንተርሰን ብዙ ይጠቅመናል እና ስለ ባለቤት እስቲ ለየት ያለ ነገር የምትነግረን ካለ ምንድን ነው የምትሰራው? ወይም ያወካት ቦታ ለእኛ matter ያደርጋል እና የተዋወቃችሁ ሴት ነው፣ ስራዋስ ምንድን ነው? የሆነ እስቲ ለየት ያለ ውስጥ ጥርጣሬ የፈጠረብህ መቼም ከመሬት ተነስቶ አይደለም አይደለ? የሰው ልጅ እምነት አጣው ተጠራጠርኩ የሚለው የራሱ የተለያዩ ምክንያቶች ይኖራሉ። እንደ ሰው የእያንዳንዱ ሁሉም የተለያየ ነው እና ይሄ ጥርጣሬ ካደረብህ መንፈስ ጀምሮ እስቲ የእሷ ስራ ምንድን ነው የምትሰራው? ምንድን ነው የሚመስለው?
መጀመሪያ አሁን የቤት እመቤት ነች ከእኔ ጋር ተገናኘ ወዲህ። ከዚያ በፊት ግን ምን ስትሰራ ያገኘኋት መሰለህ? ሆቴል ላይ ነበር የምትሰራው። Cashier ነበረች። Cashier ትልቅ ሆቴል ላይ ነው የምትሰራው። Cashier ነበረች። በዚህ አይነት ተግባባን ነው የተዋወቅነው። እኔ እዚያ ስስተናገድ ማለት ነው። ትውውቃችን እዚያ ጋር ነው። ከዚያ በቃ ልቤ የሚጠራጠር የቻለ እኮ በዚያ ምክንያት እኮ ነው። ያው ከብዙ ሰው ጋር ግንኙነት ያላት ሰው ነች የሚል ግምት ስላለኝ ነው።
ይሄን ነገር ወደ ትዳር ስትገቡ የተቀየረ ነገር የለም ወይ? ቤት ውስጥ የምታይባት ነገር የለም ወይ? መቼም እየጠየቅኩ ያለው ይገባል አይደለ? ዝም ብሎ አይመጣም በሚለው ነው። ምክንያቱም እኛም ከዚህ በኋላ የምንሰራቸው ስራዎች ለእያንዳንዱ ነገር ምክንያታዊና ማስረጃ ያስፈልገናል እና ይሄ ነገር ወደ ትዳር ሲገባ የተቀየረ ነገር የለም ወይ? ውስጥ የመጣብስ ነገር የለም ወይ? እንዳልከኝ አንተ በረሃ ላይ ነው የምትሰራው አይደለ? እያንዳንዱ ነገርህን የ field ስራ ነው የምትሰራው። ስለዚህ የ field ስራ ሲሆን ከቤተሰብ ጋር ያለ connection ሊቀንስ ይችላል። ያው አሁን ዘመን አመጣሽ የምንለው ሞባይል ስልኮች ምናምን የተለያዩ ነገሮች በ video call ብዙ ነገር ልታደርግ ትችላለህ። ግን በአካል አይን ላይን እየተያዩ ነገር ደግሞ ሲሆን ሁሉ ነገር ይገባል አይደለ? ነገር ባይን ሲሆን እና ይሄ ነገር ይሄ የጥርጣሬው መንፈስ የመጣብህ ይሄ cashier ስራ በመስራቷ ነው ወይስ ከዛ ነገር ወጥታ ቤት እመቤት ከሆነችበት በኋላ ያየኸው ወይም የተጠራጠርከው ነገር ይኖራል?
አዎ የተጠራጠርኩት ነገር ምን አለ መሰለህ፣ አሁን እለታቶች ወደዚህ የሆነ ለውጥ አሳይታኛለች። በህይወታችን ላይ ያለ ነገር አለ አይደለም? ያው ይገባሃል ስነግርህ የሆነ ትንሽ የሆነ ነገር ለውጥ አለ። ለዚህ አይነት እንድጠራጠር ያደረገኝ ድሮ የምታውቃቸው ልትደዋወል ትችላለች፣ ስልክ ይበዛል ምናምን በቃ እና እዚያ ትልቅ ሆቴል ላይ ስለነበረ የምትሰራው እዚያ ጋር ልትተዋወቅ ትችላለች የሚል ግምት ስላለኝ ነው።
አሁን ባለቤትህ ከቤት እመቤት ውጪ የምትሰራቸው ምንም አይነት ስራ የለም?
አሁን ያቅም አለኝ፣ ገንዘብ ችግር የለብኝም። እንደፈለገ ነው የምኖረው።
መልካም፣ እንግዲህ እያንዳንዱን ነገር አጣርተን ለማየት ሞክረናል። እንግዲህ ልጅም እንዳለ ነግረኸኛል እና የባለቤትም የቤት እመቤት እንደሆነች ነግረኸኛል። እንግዲህ ያለውን ነገር ከቤትም ወጥታ ያለውን ነገር ብቻ በእያንዳንዱ ነገር ማስረጃና በማስረጃ በመያዝ እንግዲህ ተከታትለን ስራችን የምናስፈጽም ይሆናል። እንግዲህ አሁን በስልክም እንደነገርከኝ እንግዲህ ቀጣይ ሳምንት አንተም ወደ ክፍለ ሀገር ወጪ ነህ መሰለኝ አይደለ?
አዎ አሁን 3 ቀን 4 ቀን ይቀረኝ እወጣለሁ።
መልካም።
ወጪ ነኝ ያው ትንሽ አረፍ ልበል ብዬ ነው እንጂ እወጣለሁ።
መልካም፣ እንግዲህ ውድ ቤተሰቦች ከባለ ጉዳያችን ጋር ያደረግነው አጠር ያለ ቃለ መጠይቅ ይህን ይመስላል። እያንዳንዱን ነገር ከስሩ ለማየት ሞክረን ነበረ። ምክንያቱም እሱ የሚነግረን እያንዳንዱ ነገር ለእኛ እንደ ማስረጃ የምንይዘው ስለሆነ እያንዳንዱን ስለ ጓዳው፣ ስለ ቤቱ፣ እንግዲህ ስለ ኑሮ ያለውን ነገር በደንብ አጫውቶናል ማለት ነው። እኛም ከዚህ በመቀጠል ክትትላችንን ስራችንን የምንጀምር ይሆናል ማለት ነው። እንግዲህ እስከዛም እናንተ like፣ share፣ subscribe በማድረግ አብሮነታችሁን ወዳጅነታችሁን እንድታሳዩኝ ስል በትህትና እጠይቃለሁ። እንግዲህ አብሬያችሁ የነበርኩት አዶኒ ነበርኩኝ። እንግዲህ ከዚህ በኋላ በምንለቃቸው እያንዳንዱ ቪዲዮዎች እንግዲህ በትዕግስት እንድጠብቁኝ ስል የትህትና ግብዣዬን አቀርባለሁ። ቸር ቆዩልኝ።
ከባለ ታሪካችን ጋር ያደረግነው ቆይታ የተመለከታችሁትን ይመስል ነበር። በመቀጠል ምንድን ያደረግነው ቡድን አዋቀረንና ባለታሪካችን በሰጠን ጥቆማ መሰረት የባለታሪካችንን ባለቤት መከታተል ጀመርን። በክትትላችንም በርከት ያሉ ጉዳዮችን አስተናግደናል። ከነሱ መካከል ባለታሪካችንን ብዙ ጊዜ የምናገኛት በተለይ ማታ ማታ በተለምዶ ቺቺኒያ የሚባለው አካባቢ እንደዚሁም ቦሌ አትላስ አካባቢ ከተለያዩ ውድ መኪና ከያዙ ሰዎች ጋር ስትገናኝ ወጣትና ልጃገረድ የሚመስሉ በጣም ትንንሽ ሴቶችን የተለያዩ ውድ መኪናዎች ውስጥ ይዛ ስትገባና ልጆቹን እዛው መኪና ውስጥ ጥላ ትወርዳለች ማለት ነው። በተደጋጋሚ ከወረደች በኋላ ብዙ ጊዜ የምትሄድባቸው ቦታዎች ሁለት ቦታዎች ነበሩ። ሁለቱም አስደንግጠውን ነበር እኛን።
ሁለቱ ቦታዎች የነበሩት ክቡራን ተመልካቾቻችን ማሳጅ ቤቶች ነበሩ። ሁለት የተለያዩ ማሳጅ ቤቶች፣ አንደኛው ቦሌ አካባቢ የሚገኝ ሲሆን አንደኛው አትላስ ቺቺኒያ አካባቢ የሚገኝ ማሳጅ ቤት ነው። በተለይ ባለቤቷ ክፍለ ሀገር ከወጣ በኋላ ቤት ውስጥ የምታድርበት ቀን እጅግ በጣም ውስን ነው። ውጪ ነው የምታድረው። ውጪ የምታድርበት ቦታ ደግሞ እንዳልናችሁ ማሳጅ ቤት ነው ማለት ነው። ስለዚህ ማሳጅ ቤት ውስጥ ሌላ ስራ እንደምትሰራ ድምዳሜ ላይ ደረስን ማለት ነው። ከላይ እንደነገርናችሁ ብዙ ጊዜ እንቅስቃሴዋ ማታ ማታ ነው። ስለዚህ ቀን ቀን ረጅም ጊዜ መከታተል አላስፈለገንም ነበረ ማለት ነው። የምሽት እንቅስቃሴዎቿን ብቻ ነበር የምንከታተለው። በአጋጣሚ ግን አንድ ቀን የቀን ክትትል በምናደርግበት ሰዓት ላይ የታገኘናት እጅግ በጣም አስደንግጦን ነበረ። እኛም ያገኘናት ቦታም ክቡራን ተመልካቾች ባዕድ አምልኮ የሚደረግበት አዋቂ ቤት ስትገባ ልንከታተላት ሞከርን። ነገር ግን ባደረግነው ክትትል የአዋቂ ቤቱ የሚገኝበት ቦታ ጠንቋይ ቤቱ ማለታችን ነው፣ እጅግ በጣም ጠመዝማዛና ጠባብ ውስጥ ለውስጥ መንገድ የሚበዛበት ነበረ። ልንከታተል ብንሞክርም የሆነ ቦታ ላይ ተሰውራብን ልንይዛት አልቻልንም። ከአካባቢው በሰበሰብነው መረጃ ግን እዛ አካባቢ በርከት ያሉ ጠንቋይ ቤቶች ማለትም አዋቂ ቤቶች እንደሚገኙ፣ የእሷም አለባበሷና በእጇ ይዛ የነበረው ዶሮ እንደዛ አይነት ነገር የሚደረግበት ቦታ ስለመሆኑ ማረጋገጫ አገኘን ማለት ነው። ከዚህ በኋላ ያደረግነው የባለታሪካችንን ልጅ ማለትም የባለታሪካችን ባለቤት የእንጀራ ልጅን በአካል ማግኘትና ተጨማሪ መረጃዎች መሰብሰብ፣ ምናልባትም መጠንቀቅ ካለባት ማለት ሌሎች ሴቶች እንደምታደርገው ለባለ ሀብቶች ልትሸጣት እንዳትሞክር ወይንም ደግሞ በጥንቁልና የሆነ ነገር እንዳታደርግባት በሚል ተጨማሪ መረጃዎችን ለመሰብሰብ የባለታሪካችንን ልጅ በአካል አገኘናት። ከእሷ ጋር ያደረግነውን ቆይታ ተከታትለን እንመለስ።
እንግዲህ ቤተሰቦች ዛሬም በማታ ተገናኝተናል ማለት ነው። እናትየው በተደጋጋሚ በዚህ ሰዓት ትወጣለች እና የወሰነው ውሳኔ ቢኖር የልጅየው ደህንነት እያሳሰበን ስለሆነ እንግዲህ አባትየው አደራ ሰጥቶናል። ልጅየው ነች አለኝ የሚላትና እንግዲህ እሷ ወጥታለች። በተደጋጋሚ በዚህ ሰዓትም ትወጣለች እና እሷ በዚህ ሰዓት ነው ከትምህርት ቤት የምትወጣው። ጠብቀን እዚህ ቦታ አግኝተናት የምናወራት ይሆናል ማለት ነው። ስላለው ነገር ሰፋ አድርገን እናወራለን። ስለ እናትየው የደረስንበት መረጃ አለ። በተደጋጋሚ ማሳጅ ቤት ስትሰራ እንዲሁም ከባለ ሀብቶች ጋር በተለያየ ቦታ ላይ ስትወጣ ይዘናታል እና ማስረጃ አለን እጃችን ላይ። እሱም ማስረጃ ለልጅየው የምናሳይ ይሆናል። እንግዲህ እሷ ስላለችበትም ሁኔታ ግዴታ ማጣራት ስላለብን እሷንም አግኝተን እናወራታለን። እስከዛም በትዕግስት እንድትጠብቁ እጋብዛለሁ። እየጠበቅኳት ነው እንግዲህ እዚሁ አካባቢ ነች። አየኋት። ይዣት ልምጣ፣ ይዣት ልምጣ። እንዴት ነሽ? ሰላም ነው?
አለ እግዚአብሔር ይመስገን።
በዚህ በማታ ላወራሽ የፈለግኩት ስለ አንድ አንገብጋቢ ነገር ነው ላወራሽ የፈለግኩት።
Okay፣ ችግር የለውም።
ዛሬ አቶ ከበደ አባትሽ አንቺ እንድንከታተል አዞን ነበረ፣ ስለ ቤተሰቡ ሁኔታ ማለት ነው።
አባዬ አልገባኝም። ለምን ብለው ነው አባዬ እኔን እንድትከታተሉ እናንተ የሚያዛችሁ?
ከስር መሰረቱ ስነግርሽ አባትሽ አሁን ባለበት ትዳሩ እርግጠኛ አይደለም እና የቤተሰብ ስልክ ከሆነ ችግር የለም አንሺ።
አይ ይቅርታ፣ ችግር የለውም፣ በኋላ ይደርሳል።
አሁን እናትሽ ስትወጣ ስላየናት ነው ልናወራሽ የፈለግነው።
Okay፣ yeah እናቴ አይደለችም by the way ግን እሺ ችግር የለውም።
እና ልናወራሽ የፈለግነው አባትሽ ወደ እኛ ይመጣና እንጀራ እናትሽ፣ I think እንጀራ እናትሽ፣ እናትሽ ካልሆነች እንጀራ እናትሽ ነው የምትሆነው፣ እና በእሷ ትንሽ እምነቱ ጎደል እንዳለና እሷ እንድንከታተልለት ነበረ የፈለገን።
Yeah
እና እኛም አንዳንድ ክትትሎችን ማድረግ ስለነበረብን አንዳንድ ክትትሎችን እያደረግን ነበር። እና በክትትላችን ወቅት ወይም እሷን በምናይበት ወቅት ለመንገር ትንሽ ይከብዳል።
ሲጀመር ያልገባኝ ምን እንደሆነ ታውቃለህ? የኔ አባት ለምንድን ነው እኛን እንድትከታተሉለት ምናምን ያደረገው?
የአንቺ በእርግጥ እኛ አንቺን ለማግኘት የወሰንነው የአንቺ ደህንነት አሳስቦ ነው። ያለሽበት ሁኔታ ትንሽ ከበድ ያለ ስለሆነ ነው። ምክንያቱም የእንጀራ እናትሽ የምትሰራው ስራ እና አንቺ ያለሽበት ሁኔታ እና በዚህ ሰዓት አንቺን ጥላሽ አባትሽ field ሄዷል አይደለ?
ያ።
በረሃ ላይ እንደሚሰራ በደንብ ሁሉ ነገር ጠንቅቀን እናውቃለን ስለ ቤተሰቡ። እና እናትሽ በዚህ ሰዓት የለችም አይደለ?
Okay.
እና አንቺን በዚህ ሰዓት ጥላ መውጣቷና እኛ ከምናየው እና ማስረጃ ከያዝንበት አንጻር ትንሽ ወጣ ያለ ነገር ስላየን ነው ስለ አንቺ ደህንነት አሳስቦን እዚህ ድረስ ተገኝተን አንቺን ልናወራሽ የፈለግነው። እና እናትሽ የምትሰራው ቢዝነስ ነው የምትሰራው። Business in a sense short ትወጣለች ከባለ ሀብቶች ጋር እና ደግሞ አብዛኛው ስራዋ ማሳጅ ቤት ነው የምትሰራው። ማሳጅ ቤት ማለት ሰው ማሸት ምናምን ነገር ሳይሆን ገንዘብ ከፍሏት ከተለያዩ ወንዶች ጋር ትወጣለች።
ማሳጅ ቤት እንደዚህ አይነት ነገር የሚባል ነገር አለ እንዴ?
አለ። አሁን ይሄ ጊዜ አመጣሽ ይሄ ዘመን አመጣሽ ባልንበት ሁኔታ ላይ አለ እንደዚህ አይነት ስራ በደንብ ይሰራል። እና እንጀራ እናትሽም እንደዚህ አይነት ስራ እንደምትሰራ በማስረጃ አረጋግጠናል። መኪና ውስጥ አለ፣ ከፈለግ አሳይሻለሁ። በደንብ በቂ ማስረጃዎች አሉ። እና አሁን የአንቺ ነገር ያሳሰበን አንዳንድ ሁኔታዎችን አይተንባታል እሷ ላይ እና ከምትሰራው ስራ አንጻር ለአንቺ ደህንነት አስበን ነው። አንቺ እሷን ለየት ያለ የምትልሽ ነገር የምታወራሽ ነገር ይኖራል?
አለ ግን ማለት አሁን አንተ ስለምትለው ነገር አባዬ ያውቃል እንዴ?
በደንብ ጠንቅቆ ያውቃል።
የምር ነው?
ጥርጣሬ አድሮት በጣም ስጋት ውስጥ ገብቶ ነው እንድንከታተልለት እኛን ያደረገን። በክትትላችን ወቅት የተለያዩ ነገሮችን አይተናል። በጣም የተለያዩ ነገሮችን ማለት ነው። እና በጣም አሳስቦናል። አባትሽ እዛ በረሃ ላይ የሚከፍለው መስዋዕትነት በጣም ዋጋ አለው። ገባሽ አይደለ? እናንተን ለማኖር የተሻለ ህይወት ለመስጠት ነው አይደለ እየለፋ ያለው።
ያ።
So በዚህ ምክንያት እናትሽ እየሰራች ያለችው አሁንም እላለሁ እናትሽ እንግዲህ አብራችሁ እስከኖረች ድረስ እስከተቀበለችሽ እስከተቀበልሻት ድረስ እናትሽ ነች አይደለም? ስለዚህ እናትሽ እየሰራች ያለችው ነገር በጣም ከባድ ነው። ከዛም አልፎ አንቺን አደጋ ላይ ሊጥል የሚችል ነገር ስላለ ስለገመትን ነው አንቺን እንድናገኝ የፈለግነው። እና ሳትሳቀቂ፣ ሳትዋሺ፣ ሳትፈሪ ያለችሽ ነገር ካለ ወይም የተለየ ነገር አይተሽባት ከሆነ የእሷን ሁኔታ እየነገርኩሽ ነው። እኔ እንደዚህ አግኝቶ የሰውን ገመና እንደዚህ በግልጽ መናገር ትንሽ ይከብዳል። ምክንያቱም አንቺ የምታውቂያት መንገድ አለ፣ እኛ ያወቅናት መንገድ አለ። አንቺ የምታውቂያት በአካል ነው፣ እኛ ግን እያወቅናት ያለው እያንዳንዱ ነገር በማስረጃ ነው። እና ያለችሽ ነገር ወይም የምትጠረጥሪው ስትወጣ የት ነው ብላሽ የምትወጣው? በተደጋጋሚ ማታ ማታ ትወጣለች፣ ማታ ነው የምትገባው ከተኛችሁ በኋላ አይደለም? እኛ እዚሁ ቁጭ ብለን የተከታተልን ነበር። አዳርም ተከታትለናል፣ ቀንም ስንከታተላት ነበር ብዙ ቦታዎች ላይ ማለት ነው። እና ለየት ያለ የነገረችሽ ወይም ያየሽው ነገር ካለ?
ማለት ምን መሰለህ፣ እርግጥ አዎ እኔም የምትለኝ ነገሮች ምናምን አሉ። ግን በቃ እኔ አባቴን በጣም ነው የምወደው። ምክንያቱም የኔ ብቸኛ አባቴ ነው፣ የውድ አባት ለኔ ብሎ በጣም ብዙ መስዋዕትነት ከፍለዋል። እስከዚህ እድሜ ድረስ እኔን ለማሳደግ ብቻውን ነበረ። ከሆነ ሰዓት በኋላ ነው ይቺ ሴትዮ ወደ ህይወታችን የመጣችው። እና እኔ ማለት እኔን ለማሳደግ ብሎ ይሄን ሁሉ ነገር የከፈለውን መስዋዕትነት የከፈለውን አባቴን ቦታ ስላለኝ ብቻ እሱ ልጁ ስለሆንኩ የምለውን ነገር ይሰማኛል ብዬ ብቻ እንደዚህ ነው እንደዚህ ነው ብዬ ህይወቱን ትዳሩን መበተን ስላልፈለግኩ ነው እንጂ ሴትዮዋ የማትሆን ሰው ነች። በቃ ማለት እንኳን ለሚስት ለምንም የማትሆን ሰው ነች። ልክ እንዳልከው ማለት እኔ አሁን ይሄ የማሳጅ ቤቱ ምናምን ጉዳይ ነው እንጂ ያልገባኝ እንዳልከው ነው። በቃ የሆነ እንደዚህ ሰው ባስተዋውቅሽ ባለሀብቶች ምናምን ብታውቂያቸው እኮ ይጠቅሙሻል፣ መኪና ያዙ ምናምን፣ አሪፍ ምግብ ነው የምትበይው እና ደግሞ ደህና ጠቀም ያለ ነገር ምናምን ገንዘብ ይሰጡናል እና በቃ እንደዚህ አባትሽም በየበረሃው ስለሚንከራተት already ይሄን አውጣ ይሄን አውጣ የምንለውን ነገር እናቆማለን። በቃ በራሱ የሚችለውን ነገር ያድርግ እንጂ እኛ ከእሱ አናስጨንቀውም አይነት ነገር የሆነ ለአባቴ እንዳሰበች አይነት ነገር ምናምን ያደርጋታል። እና ማለት ሲጀመር እኔ እንዴት ነው ህይወቴን አበላሽቼ አባቴ ይሄንን ነገር ከበረሃ አትሂድ ምናምን ልለው የምችለው? ስለዚህ እንዴት እንደዚህ አይነት አስተሳሰብ መጣልሽ? ሴትዮ የምትቀመጪ ከሆነ አርፈሽ ተቀመጪ፣ ካልሆነ ለአባቴ እናገራለሁ ምናምን ብዬ አስፈራራኋት ማለት ነው። ማለት ከአንዴም በጣም ብዙ ጊዜ ነው የጨቀጨቀችኝ ይሄን ነገር፣ ብልጡኝ፣ ቆንጆ ነሽ፣ በቃ ለምን አትጠቀሚበትም ውበትሽን፣ ወጣትነትሽን ምናምን ነገር ትለኛለች። እና ምንም ነው የማገባኝ፣ ምንም አትመቸኝም። እንዳልከው ማታ ትወጣለች፣ አባቴ ከሌለ ሲጀመር ቤት አድራ አታውቅም፣ እውነቱን ስነግር ማለት ነው። እና ለምን እንደ የት ሄድሽ ለምን ወጣሽ ምናምን አልላትም። ምክንያቱም በቃ በወጣሽ ቁጥር ለምን ወተን የሆነ ነገር እራት በልተን ምናምን ትመልሻለሽ፣ ከሰዎች ጋር አስተዋውቅሻለሁ ምናምን ነገሯ ሁሉ እንደዚህ ነው በቃ። እና ምንም ነው የማትመቸኝ። እኔ እንጃ፣ እኔ ማለት ይሄን ነገር ለአባቴ ብነግረው ይጎዳብኛል፣ ስሜቱ ይጎዳል፣ ትዳሩ ይበተናል፣ ይበጠበጣል። እና በራሱ እንዳልከው አሁን እኔ እንዴት እንደጠረጠራት ምን የትኛው መልአክ ሹክ ብሎት እንደጠረጠራት አላውቅም እንጂ ለምን ለሚስት የሚመርጣት አይነት ሴት አይደለችም። ለእሱ ብነግረው ደግሞ
እንግዲህ ይገባኛል። ከአቶ ከበደ ጋር በተደጋጋሚ አውርተናል በስልክ፣ በአካልም ተገናኝተን የነገረን ብዙ ነገሮች አሉና የገንዘብ ነገር እንደማያስጨንቀው፣ በቂ የሆነ ለሚስቱ ለልጁም በቂ የሆነ የገንዘብ አቅም እንዳለው እናውቃለን አይደለ?
ልክ ነው።
እና ይሄን ነገር እሷ የገንዘብ ችግር አለባት ወይ?
ከበቂ በላይ ነው ያለን ነገር።
አባትሽ አይሰጣትም ወይ? ወይስ ለአንቺ የሚቆንንሽ ነገር አለ ወይ? ከምን የመጣ ነው?
በምንም ታምር አባዬ ሲጀመር ቤት ውስጥ ሁሉን ነገር በትርፍ ነው የሚያስቀምጠው። ማለት ለምሳሌ ስለ አስቤዛ ምናምን ነው አንድ ሴት ሊያስጨንቃት የሚገባው አይደል? በጣም ብዙ ነገር ማለት ቤት ውስጥ አሁን ትርፍ ትርፍ ነገር ነው። ቤታችንን ገብተህ check ብታደርግም የእውነት ነው የምልህ ሁሉም ነገር ትርፍ ነው ያለው። ጠቃ ነው። እኔ ምን እንደሚያስጨንቃት ምንም አይገባኝም። ወይም የምታግዘው ሰው ይኑር አላቅላትም። ብቻ ግን አባቴ በቂ ገንዘብ ነው የሚሰጣት። በዛ ላይ ደግሞ በቃ ማለት ለእሷ ለብሳ የማታውቀውን ልብስም አድርጋ የማታውቀውን ነገር በሙሉ ነው ቤት ውስጥ እያደረገች ያለችው። በፊት እኮ አውቃታለሁ፣ ስትመጣ እኮ ምናምን የለበሰችውን ነገር አውቃለሁኝ እኮ፣ የኖረች የነበረበትን ነገር በትንሹም አውቃለሁ። ነገር ግን አሁን ከአቅሟ በላይ የሆነ ነገር ነው እየተደረገላት ያለው። ገባ አይደለ? ይሄ ሱስ ካልሆነ በስተቀር ወይም ደግሞ እኔ ምን አቅላታለሁ ብቻ ምንም አገባኝም አላቅላትም። ኦፍ።
አንቺን በተለያዩ ሁኔታና አጋጣሚዎች አስገድዳሽ ታውቃለች?
በጣም ብዙ ጊዜ ሞክራለች። ማለት እኔ ምን ስላ የትኛው አቅሟ ነው እኔ ልታስገድደኝ የምችለው? ግን ሞክራለች። የሆነ ልትቆጣኝ እናትሽ ነኝ አክብሪኝ ምናምን እናቴ ስለሆነች ነው ከሌላ ወንድ ጋር ምናምን፣ የትኛዋ እናት ናት እስኪ ሄደሽ ከሆነ ወንድ ጋር ተዋውቀሽ እራት በልተሽ ከሱ ጋር የሆነ ጊዜ አሳልፈሽ ብር አምጪ የምትለው? እስኪ እውነት ይህች ሴትዮ እኔን እንደ ልጅ ብታየኝ ኖሮ እንደዚህ ታደርግ ነበረ? ስለዚህ አክብሪኝ በቃ እናትሽ ነኝ የምልሽን መስማት አለብሽ ምናምን ሁሉ ልትመታኝ ሁሉ ሞክራ ታውቃለች። ይህን ነገር የምትቀጥይበት ከሆነ ለአባቴ እናገራለሁኝ እና ትዳርሽን ነው የምታጪው ምናምን ነገር ስላት ከዛ በኋላ ነው በቃ መናገር ራሱ ቁጣዋን ጩኸቷን ምናምን ያቆመችው እንጂ በጣም ነው የምትጮህብኝ። በቃ እንዴት ልበል፣ በጣም ከባድ ነች የእውነት።
የከፋ ጸብ ወይም እንደዚህ አካል ጉዳት እሱ በሚሄድበት ሰዓት አድርሳብሽ ታውቃለች? እና ደግሞ በገንዘብስ ተጣልታችሁ ታውቃላችሁ? ለአንቺ የሚሰጥሽ እና ለባለቤቱ የሚሰጣት ገንዘብ maybe difference ካለው በዛ መንገድ ተጣልታችሁ ታውቃላችሁ? በገንዘብ ግጭት ሁለታችሁ ላይ ግጭት አለ?
በምንም ነገር ግጭት የለም። ሲጀመር እሷ እንደነገርኩህ ነው አባዬ ቤት ውስጥ አንደኛ የሚያስፈልገውን ነገር ከማሟላት አልፎ ለእሷ የሚያስፈልጋትን ከበቂ በላይ የሆነ ገንዘብ ይሰጣታል ለበጇ። ሲቀጥል ለእኔ የሚያደርገውን ነገር ደግሞ ስንት ሰጠሽ ምናምን ብላኝም አታውቅም። በገንዘብ አጣልቶን አያውቅም። ግን የሆነ በቃ ሁል ጊዜ ጭቅጨቃዋ ምንድነው? በቃ ቆንጆ ነሽ ለምን ውበትሽን አትጠቀሚበትም ምናምን የሆነ መኪና ምናምን ያመጣታል እና ብዙ ጊዜ አጋጥሞኛል ማለት ነው። እና እኔ ማልፍ ወይ ወደ ቤት በምገባበት ሰዓት ምናምን የሚያመጧት መኪናዎች ምናምን ያ እኮ ቅድም ያየሽው ምናምን ዘመዴ ነው እና ብታይ እንዴት እንደወደድሽ ምናምን ምናምን፣ ስለዚህ እኔ ስላልወለድኩሽ እሱን ባጣብስሽ ምናምን የሆነ ያገባሻል አይነት ነገር እኔ ትዳር እንደቸገረኝ ምናምን ነው እንደምታስበው። ብቻ እንደዛ እንደዛ ነገር ትለኛለች። እንዴት ልበልህ ባጭሩ የሆነ ሰው ከሷ እሷ አብሯት ያለ ሰው ምናምን እኔን ካየኝ በቃ ወዶሻል፣ እንደዚህ ብሎሻል ምናምን ተመቹ። እንዴ እንዴት ነው ቆይ እናት ለልጇ እንደዚህ እንደዚህ የምትለው? እኔ እኮ ትውደደኝ አልልም፣ ችግር የለውም። እናትነት ፍቅርም አትስጠኝ፣ ምንም ችግር የለውም። ቢያንስ ትንሽ እንኳን ለአባቴ ክብር የላትም። Oh my God።
እንግዲህ እኛም እዚህ ድረስ መተን አንቺን ያለ ፍቃድሽ፣ መጀመሪያ ፍቃደኛ አልነበርሽም። ከዛ በኋላ ስለ ሁኔታው ስለ ቤተሰብ ስልሽ ነው ተቆርቁረሽ እዚህ ቁጭ ብለሽ ልናወራ የፈቀድሽልኝ እና ከዚህ በኋላ ማድረግ ያለብሽ ነገር ቢኖር ራስሽን እኛ በቂ ማስረጃ እስከምንይዝ ድረስ ራስሽን ከተለያዩ ነገሮች መጠበቅ መቻል አለብሽ። በተለይ በተለይ ደግሞ ከእሷ በደንብ ራስሽን መጠበቅ አለብሽ።
ምንም አታመጣም።
ምክንያቱም ነገ ምን ሊፈጠር እንደሚችል አናውቅም። ምክንያቱም ብዙ ነገር የሰው ልጅ በአንድም በሌላ ብዙ ነገር ለማድረግ ይሞክራል እና።
ይሄን ነገር በደንብ በቃ አጽንኦት ሰጥተሽ ማየት መቻል አለብሽ። ራስሽን መጠበቅ መቻል አለብሽ።
አረ ሲጀመር ምንም አታመጣም። እኔ ሲጀመር እስካሁንም እኮ የታገስኳት አባቴን ብዬ ነው። ገባህ? ከዚህ በኋላ እንደዚህ አይነት ነገር የምቀጥል ከሆነ የእውነት ነው የምልህ፣ እኔ ምንም ሳላመጣ የሆነ ነገር ወይ አደርጋለሁ ወይ ያለውን ነገር ቁጭ ብዬ ለአባቴ ነው የምናገረው። እንዴ እኔ ሲጀመር እኔ አሳቃኛለች ሁላ፣ ቤት መግባት ሁላ ነው ያስጠላኝ። በቃ አባቴ ከሌለ የእውነት ነው የምልህ፣ በቃ ቤት መግባት በጣም ነው የሚያስጠላኝ።
ስለዚህ አሁን አንቺ ለመኖርም ዋስትና አለሽ አይደለ? ፍርሃት አለ እዚህ ጋር፣ የእሷም ንዝንዝና ጭቅጭቅ አለ እና ራስሽን ከተለያዩ ነገሮች መጠበቅ መቻል አለብሽ። Specially ከእሷ በእኛ በኩል guard የሚያስፈልግሽ ከሆነ guard ም ቀጥረንልሽ በእኛም በቅርብ ርቀት ሰዎችን መድበን እንዲከታተሉሽ ማድረግ እንችላለን። አሁንም እያደረግን ነው እና ሰዎች እንዲከታተሉሽ እናደርጋለን። ሲቀጥል ደግሞ ማንኛውም አይነት ችግር ካጋጠመሽ business card ኤን እሰጥሻለሁ። በ business card ኤ መሰረት ትደውይልኛለሽ። ከስር ከስር መረጃ እንለዋወጣለን። አባትሽ ትክክለኛውን ነገር ትክክለኛ ሰው ጋር መውደቅ መቻል አለበት። እስከ መቼ እንደዚህ አይነት ነገር እንትን ይላል?
ልክ ነው። እኔ አባቴ የእውነት በጣም ነው የሚያሳዝነኝ። ግን ደግሞ በቃ ይችን ሴት ወዷት ነው ምናምን ነገር፣ ያው የሆነን ሰው ሳትወደው መቼም ትዳር ውስጥ አገባም አይደለ? ምናልባት ስለወደዳት ምናምን ነው ወደ ህይወቱ ያስገባትና ምን ብዬ ነው እንደዚህ ነች እኮ ሚስትህ ብለው በቃ አለመፈለግ፣ እሷን አለመፈለግ፣ ለእሷ ያለኝ ጥላቻ ነው የሚመስለው ብዬ ስላሰብኩኝ፣ በዛ ላይ ደግሞ ቢያውቅ ይጎዳብኛል ብዬ ስላሰብኩኝ ነው እንደ እስካሁንም ራሱ ጸጥ ያልኳት እንጂ እኔ እሷም ምንም አልፈራትም። ሲጀመር የምን guard የምን ምንም አያስፈልግም።
አይደለም። አሁን እዚህ ጋር
ዋናው ነገር አባቴ ማወቁ ነው።
አባትሽ ለእኛ አደራ ሰጥቶናል። ስለዚህ በአደራው መሰረት እያንዳንዱን ነገር ተከታትለን በማስረጃና በመረጃ ነው የምንሄደው። እንግዲህ እንደነገርኩሽ business card ኤን እሰጥሻለሁ። ማንኛውም አይነት ለየት ያለ ነገር ስታይ ወይም ሰው መታ የምታስጨንቅሽ አይነት ነገር ከሆነ ቀጥታ ትደውይልናለሽ። ቀጥታኛ አንቺ ያለሽበት በብርሃን ፍጥነት እንደርሳለን ማለት ነው። እንግዲህ ከዚህ በላይ ብዙ ባንሄድ ደስ ይለኛል። ምክንያቱም መረጃና ማስረጃ መያዝ አለብን። እኛ ስራችንን የምንሰራው ግዴታ ማስረጃ ያስፈልጋል። ስለዚህ ስለነበረን ስለሰጠሽን ጊዜ ከልብ አመሰግናለሁ። እንዳልኩሽ business card ኤን እሰጥሻለሁ። እዛው አካባቢ ነሽ ወይስ ልሸኝሽ?
አይ ችግር የለውም፣ እገባለሁ ትንሽ ዞር ብዬ።
መልካም። ለማንኛውም ደውዪልኝ፣ business card ኤን ወይም ስልክሽን እንትን
እሺ።
ራስሽን ጠብቂ።
ያው ጻፉልኝ።
እንግዲህ ቤተሰቦች ከልጅቷ ጋር ያደረግነው ቆይታ ይሄን ይመስል ነበረ። እያንዳንዱን ነገር ስለ እንጀራ እናቷ ነግሬያታለሁ። እንግዲህ እሷም ያለችኝ ነገር አለ፣ ትንሽ ጠጠር ያለ ነው። እሷን ወደ ንግድነት ለማሰማራት ወይም ሴተኛ አዳሪ ለማድረግ ብዙ ሙከራዎችን እየሞከረች እንዳለ ነው የነገረችኝ። እና ከዚህ በኋላ የሚሆነው እሷን መከታተል፣ ቤተሰቡን በደንብ መከታተል ነው እና ያለውን ነገር እንግዲህ ከስር ከስር ማስረጃ እየያዝን እናንተ የምናቀርብ ይሆናል። እንግዲህ ልጅቷንም ዝም አንልም። ከዚህ በኋላ ሰው እዚህ አካባቢ ሰውን መድባለን፣ እንዲከታተሏት እናደርጋለን ማለት ነው። እንግዲህ የነበረን ቆይታ ከልጅየው ጋር ይሄን ይመስል ነበረ። እንግዲህ ከምንም ነገር በላይ የሰው ደህንነት ይቀድማል። እንግዲህ ለደህንነቷ ቅድሚያ እንሰጣለን ማለት ነው። እንግዲህ ያለውን ነገር እየተከታተልን ከስር ከስር ለእናንተ የምናሳውቃችሁ ይሆናል። እስከዛም ቻናላችንን like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ ስል በትህትና ጠይቃለሁ። አመሰግናለሁ።
ክቡራን የቻናላችን ቤተሰቦች፣ እንደተመለከታችሁት እንግዲህ ከባለታሪካችን ልጅ ጋር ያደረግነውን ቆይታ ተመልክታችኋል። በቆይታችን ልጅቷም በእንጀራ እናቷ ባህሪ እንደምትሰጋና እንደምትፈራም ጭምር ነግራን ነበር። ስለዚህ ጉዳዩን ለባለታሪካችን ነግረን ትዳራቸውን አደጋ ላይ ከመጣላችን በፊት ተጨማሪ ማስረጃዎች መሰብሰብ እንዳለብን ቡድናችን አመነ። ስለዚህ በፊት ማታ ማታ ብቻ ይደረግ የነበረው ክትትል በስፋት ቀጥሎ ቀን ቀን ጭምርም ክትትል ልናደርግባት ተስማማን። በቀን ቀን ክትትላችን ላይ በአንዱ ዕለት ማለት ነው አስገራሚ ነገር ገጠመን። ያም ነገር የባለታሪካችን ባለቤት የባለታሪካችንን ሴት ልጅ ልብስ ይዛ ነጠላዋንም አድርጋ ከዚህ በፊት ወዳመለጠችን ሰፈር ስትጓዝ ደረስንባት።
እንሂድ እንሂድ፣ እንዳታመልጥ።
ስለዚህ በእኛን እንዳታየን በስውር መከታተል ጀመርንና መንደር ለመንደር ውስጥ እሷን ስንከተል ተከታዩን እንቅስቃሴ አስተናገድን።
ወዴት እንደምትሄድ ስላለብን ግዴታ እየተከተልናት ነው ማለት ነው። በዚህ ጋር ነው እንግዲህ እየገባች ያለችው፣ እየተከተልናት ነው። ግን የሆነ በጣም ሽሉክሉክ ሽሉክሉክ ያለ አካባቢ ነው ያለው። እንዴ! በዚህ ነው ሄደችው።
እንግዲህ ቤተሰቦች ፊት ለፊት እያየናት ነው። የመጀመሪያው ቅያስ አምልጣን ነበረ። እንሂድሽ እና በቅርብ ርቀት በፊት ለፊት እየተከተልናት ነው። መጀመሪያ አምልጣን ነበረ፣ ግን አሁን በፊት ለፊት እየተከተልናት ነው ያለ ነው። ከዚህ በላይ ባንሄድ ይሻላል። ከዚህ በላይ ይቅርብን። በቃ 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 አንሂድ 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 በቃ እዚህ ጋር ነው፣ እዚህ ጋር ነው። ውድ ቤተሰቦች እንግዲህ በጣም ውስጥ ለውስጥ ገባን። እንግዲህ ቤተሰቦች በጣም ውስጥ ለውስጥ የሌለ ገባን፣ ተከታተልናት። ላይ መጀመሪያ መግቢያው አካባቢ ሰዎችን ስንጠይቅ ነበረ። እንግዲህ ከዚህ ጀርባ ያለው የአዋቂ ቤት ነው አሉን። እንግዲህ አዋቂ ቤት ነው እየገባች ያለችው። እንግዲህ ከዚህ በኋላ ምንም ልናደርግ አንችልም፣ መግባትም አንችልም፣ አቅማችንም አይፈቅድም። እኛም ከምናመልከው ከምናምነው ሃይማኖት ጋርም አይሄድም። እንግዲህ ለእናንተ ውስጥ ለውስጥ ገብተን ብናሳያችሁ በጣም ደስ ይለን ነበር። ግን ከወዲሁ እንግተውና ወደ መጣንበት እንመለስ አይደል? በቃ ብንሄድ ይሻላል። እንግዲህ ከኋላም ባልደረቦቼ እንሂድ እያሉኝ ነው። ብንወጣ ይሻላል። ትንሽ አካባቢውን ከሴፍቲም አንጻር ብዙ ነገሮችን ይዘናል። ካሜራም አለ እንግዲህ ከኋላ ብዙ ነገር በብዙ ነገር ነው እየተከታተልናት ያለ ነው። ስለዚህ ለደህንነታችን ስጋት ስንል ብንወጣ ይሻላል። አሁን በመጣንበት እንውጣ ወይስ ሌላ ቅያስ ይኖረዋል? እንውጣ በመጣንበት።
ክፍል አንድ የተከታተላችሁትን ይመስል ነበር።
እንግዲህ የሆነ ማርቼዲስ መኪና መጥቷል።
ውድ የቻናላችን ቤተሰቦች በክፍል ሁለት ደግሞ በርከት ያሉ ጉዳዮች ተፈጽመዋል።
እንግዲህ እንዴ ገቡ
ከነዛም ጉዳዮች መካከል ባለታሪካችን ልጅቷን ልትሸጣት ስንጓዝ እኛ ልናድናት ስንሞክር በርከት ያሉ ውዝግቦች ተነስተው ነበረ።
ገቡ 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 ገቡ። ይዛት እየሄደች እኮ ነው።
መሀል ላይ ጭቅጭቅ ተነስቶ መሳሪያ እስከመማዘዝ አድርሶን ነበረ።
ይዛት እየሄደች ነው። እንፍጠን፣ እንሂድ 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 እንሂድ። ወዴት ይዛት እንደምትሄድ አናውቅም።
እነሱ ጉዳዮች ምን ምንድን ናቸው?
እንሂድ።
በክፍል ሁለት ቀሪውን ታሪክ እናቀርብላችሁ ይሆናል። ለቻናላችን እንግዳ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁት like፣ ታሪኩ ሌሎችን ያስተምራል ብላችሁ ካመናችሁ share በማድረግ ቻናላችንን ከፍ እንድታደርጉልን ጠይቃለን።
ገና ነው። ታጠፋው፣ ታጠፍ ታጠፍ ታጠፍ። ሂድ፣ ዝጋበት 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 ዝጋበት።
መልካም ቆይታ።
ያዘው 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 ያዘው።